ቆይ ቆይ፣ ይሄ ቪዲዮ ነገሮችን በጅምር አይታችሁ ፍርድ ለመስጠት ለምትቸኩሉ ሰዎች ይሁንልኝ።
ቤተሰብ እንግዲህ መጥቷል፣ እንግዳዬ መጥቷል።
ማን ነው እንግዳው? እስከ መጨረሻው ድረስ ተመልከቱት።
Wow!
አምሮብሻል።
በጣም ያማረብህ አንተ ራስህ።
በጣም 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 ብዙዎቻችሁ ሩታዬ ቀን post ያደረገችው community post እኔም አጋርቼው ነበረ። ብዙ ነገር ስትሉ ነበር። ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማሳያችሁ ወሳኝ ቪዲዮና የማስተላልፈው መልእክት አለኝ። ነገር ግን አሁንም ሩታዬም የአብርሽ አብርሽም የሩታዬ ብቻ ነው የምትሉ like button ኑ ጋር እንገናኝ።
የእውነት ደስታዬን ልገልጽላችሁ አልችልም። በሚቀጥለው ቪዲዮ ድንገት እድሉ ከተሰጠኝ ላሳያችሁ እችላለሁ ብዬ ገምታለሁ። የእውነት በጣም ነው የማመሰግነው።
By the way እየነገርኳቸው ነበረ፣ ፈቃደኛ ከሆነ ካሁን በኋላ ከእሱ ጋር አብረን ቪዲዮ ምን ሰራላችሁ ይሆናል ብያለሁኝ።
ሩታ እያለች ያለችውን ነገር በደንብ በትኩረት አዳምጡ። አንዳንዶች ይኸውላችሁ ቪዲዮ እስከ መጨረሻው ድረስ ሳታዩ፣ ነገሮችን እስከ መጨረሻው ድረስ ጠልቃችሁ ሳትመረምሩና ነገሮችን ሳትረዱ comment ለመስጠት አትሩጡ፣ አትሩጡ፣ በእናታችሁ አትሩጡ። ይኸውላችሁ ሁል ጊዜም እንደምላችሁ እስከ መጨረሻው ድረስ ተመልከቱት። እኔ ይኸውላችሁ በጣም ብዙዎቻችሁ እንደምታውቁኝ side ይዤ ወይም ደግሞ ለእገሌ ወግኜ የምዋጋ ሰው አይደለሁኝም። እንደሱ አይነት ባህሪ የለኝም። እኔ በቃ መሀል ላይ እቆምና ትክክል የሆነውን ትክክል፣ ትክክል ያልሰራውን ደግሞ ይሄንን ነገር አስተካክል ብዬ ነው የምናገረው። ወደ አንዱ ሰው ወግኜ አንዱን ብቻ እንድቀጠቅጥ አትጠብቁኝ። እንደዛ የምትጠብቁ ካላችሁ unsubscribe አድርጉና ከዚህ ቤት ውጡ፣ ውጡ። በቃ አሁኑኑ ማለት ነው። አሁንም ቢሆን አስረግጬ የምነግራችሁ ነገር የሚደብራችሁ ሰዎች ይደብራችሁ። እኔ ሁላችሁ ስለ እናንተ ምንም አይመለከተኝም። በጣም የሚወዱኝ ቪዲዮዎቼን ገና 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 ል post ተው ስል ጠብቀው የሚያዩ፣ ነገሮችን ከሁለት አቅጣጫ እንደዚህ ብቻ ሳይሆን እንደዚህም እንደዚህም የሚመለከቱ እጅግ የሚገርሙ ቤተሰቦች አሉኝ። እኔ እነሱ እውነታውን ከተረዱና ካወቁልኝ ለእኔ ከበቂ በላይ ነው። ወደ አንዱ side ወግኜ አንዱ ምንም ባላጠፋው የምቀጠቅጥበት ምንም አይነት ምክንያት የለኝም። እናንተ ራሳችሁ ወደ ልቦናችሁ ስትመለሱና ነገሮችን በጥልቀት ማገናዘብ ስትጀምሩ ተመልሳችሁ መታችሁ subscribe ማድረጋችሁ፣ በሀሳቦቼ መስማማታችሁ እመኑኝ እመኑኝ አይቀርም። ይሄ ደግሞ ቃሌ ነው። ሩታ።
ሌላ ምን ነገር አለ? ምን የሚያስቸግርሽ ነገር አለ?
አሁን ምንም የለም ማለት ሁሉንም አንተም እንደነገርከኝ ምንም አይጠቅምሽም። ራስሽን ከማድከም ራስሽን ከማዛል ውጪ ምንም የምታተርፊው የለም። ሁሉንም እርግፍ አድርጊው እንዳልከኝ cut cut ተደርጓል ሁሉም።
ጊዜም ወስደሽ በደንብ ማሰብ ትችያለሽ። ምንም ነገር የለም። በቃ ማለት ሁሉም ኃላፊ ነው። ሁሉም በቃ አንቺ ስትኖሪ ነው ሁሉ ነገር አሪፍ ሊሆን የሚችለው። ስለዚህ ራስሽን ለምን ትጎጃለሽ? አይደለም እንዴ?
ትክክል።
አንዱ ይሄዳል፣ ሌላኛው ይመጣል።
ደስተኛ ስለሆንሽ በጣም ደስ ብሎኛል ሩታዬ። ከዚህ በፊት ግን ሁሌም እንደምልሽ በነገሮችሽ መሃል ሌላ ሰዎችን አታስገቢ። ቢያንስ እንኳን በነገሮችሽ መሃል፣ በፍቅርሽ መሃል፣ በግንኙነቶችሽ መሃል ሌላ ሰው የምታስገቢ ከሆነ ህይወትን በደንብ ያየ የበሰለ፣ ነገሮችን ከአንድ ቦታ ብቻ ሳይሆን ማለት ከአንቺ angle ብቻ ሳይሆን ከዛኛውም ሰው angle ሆኖ የሚያይ በሰል ያለ ተለቅ ያለ ሰው። ለዚህ ነው የአብርሽ አባት ጋሽዬና ያንቺም እናት ትምጣና ነገሮቻችሁ ቁጭ ብለው ይታዩ እያልኩኝ ሰሞኑን ስጮህና ስደርቅ የነበረው ለዛ ነው። Of course ይኸውላችሁ እኔ አንዴ ከተናገርኩኝ ተናገርኩኝ ነው። በጣም በቅርቡ በጣም በቅርቡ አብርሽና ሩታ ወደ ነበሩበት ቦታ እንደሚመለሱ እርግጠኛ ነኝ በጋሽዬና በሩታ እናት ምክንያት። ነገር ግን ያ እስከሚሆን ድረስ ልብሽ ያንቺም የአብርሽም ልብ መድማት ስለሌለበት፣ I know ጥፋት ቢኖርባችሁ ማለት ነው፣ ልባችሁ መድማት ስለሌለበት መሀላችሁ ሌላ ሰው አስገብታችሁ ሀሳብ እንዲሰጣችሁ፣ ሀሳብ እንዲያዋጣላችሁ፣ ነገሮቻችሁን እንዲያበላሽና እንዲያቆረፍድ አትፍቀዱለት። ሩታ ይሄንን ቪዲዮ እንደምታየው እርግጠኛ ነኝ፣ አውቃለሁ። እንግዳው
በጣም መልከኛ ነው by the way።
አመሰግናለሁ። በእርግጥ ወንድ ልጅ መልክ አያስፈልገውም። ወንድ ልጅ ኪሱ ካበጠ በቂ ነው። ከዛ በኋላ ቤተሰቡን ካስተዳደረ በቂ ነው። So
Brother አትሳሳት። ወንድ ልጅ ኪሱ ካበጠ ሁሉም ነገር በቃ በቂ ነው ማለት አይደለም። በጣም ሀብታም ሆነው ማሰብ ማገናዘብ የተሳናቸው በጣም ብዙ ሰዎች አሉ። ገንዘብ ኪሳቸውን ስለወጠረው ብቻ ያዩዋት ሴት ሁሉ ሚስታቸው የምትመስላቸው፣ ካዩዋት ሴት ሁሉ ጋር አልጋ ላይ መጋደም ስኬት መስሎ የሚሰማቸው ሰዎችን ልክ እንደ ዕቃ።
ኪሳቸው ውስጥ ወይም ባንካቸው ውስጥ ባለው ገንዘብ እንደፈለጉ ማድረግ የሚችሉ የሚመስላቸው በጣም ብዙ ሰዎች አሉና ወንድ ልጅ ገንዘብ ስላለው ሳይሆን አይምሮ ስላለው ብቻ በቂ ነው። የሩታዬና የአብርሽ ወዳጆች፣ የግሬስ family፣ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማሳያችሁ ቪዲዮና የማስተላልፈው ወሳኝ መልእክት አለኝ።
የነበርኩባቸው እንዴት ነው አጋጣሚዎች እንደዚህ አይነት ነገር የሚመጣ አይመስልም። በእውነት ያን ቀን የሚያልፍ አይመስልም ነበረ።
Yeah፣ እኔም ከዚህ በፊት እላችሁ ነበረ፣ አንዳንድ ቀናቶች የሚያልፉ አይመስለንም። ነገር ግን ወደዳችሁም ጠላችሁም ሁሉን አሳላፊ የሆነው ፈጣሪ ዙፋኑ ላይ እስካለ ድረስ የትኛውም የትኛውም ነገራችሁ ያልፋል። አሁን ይህንን ቪዲዮ እያያችሁ ያላችሁ ውድ ቤተሰቦቼ ምናልባት የማልወጣው ነገር ውስጥ ነኝ ብላችሁ እያስባችሁ ሊሆን ይችላል። እኔ ይሄ ነገርማ በጭራሽ አያልፍም የምትሉት ነገር ይኖራል። ይኸውላችሁ ማግኘት ያልፋል፣ ማጣት ያልፋል። ይኸውላችሁ ደስታ ያልፋል፣ ሐዘን እራሱ ያልፋል። የማያልፍ ነገር ምድር ላይ በጭራሽ በጭራሽ የለም፣ በጭራሽ። ምክንያቱም አንድ ነው፣ በቃ ሁሉን አሳላፊ የሆነው ፈጣሪያችን በዙፋኑ ላይ ስላለ ብቻ። የአንዳችን ከአንዳችን የሚለያየው የቆይታ ጊዜው ነው እንጂ እመኑኝ አሁን ያላችሁበት እያንዳንዱ ነገር ያልፋል። Yeah guys፣ እንግዲህ ከሰሞኑ በግሬስ family በተለይ በሩታዬና በአብርሽ ጉዳይ መሀላቸው በገቡት ሰዎች ምክንያት እየተፈጠረባቸው ያለውን ነገር እንግዲህ ማየት ከጀመረን በጣም ቆይተናል። በተለይ የዚህ ቻናል ቤተሰብ ከሆናችሁ ቀን በቀን አዳዲስ ቪዲዮችን እያያዝኩላችሁ እየመጣሁኝ ስለሆነ አለማወቅ አትችሉም። በዛሬው ዕለት ሩታ እንግዲህ ከቀን ጀምሮ community ላይ post ባደረገችው ነገር በጣም ብዙ ረብሻ ተፈጥሮ ነበረ በ social media ው። አሁን ግን ነገሮችን በጅምር አይታችሁ ፍጻሜውን ሳታዩ ለመፍረድ ለቸኮላችሁ ሰዎች ይህንን ቪዲዮ በእናንተ ስፖንሰርነት ይዤላችሁ መጥቻለሁ ማለት ነው። የግሬስ family ዎች እንግዲህ ለእነዚህ ሰዎች comment ላይ ምላሽ እየሰጣችኋቸው፣ እኔ ግን እንደተለመደው ሀሳብና አስተያየቴን በዚህ በቪዲዮ እያየሁኝ ስሰጥ፣ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን እያስቀመጣችሁልኝ፣ ለዚህ ቤት ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይህንን ቪዲዮ አሁኑኑ like በማድረግ ሀሳብና አስተያየቶቻችሁን እዚህ ቤት ሁሌም እንደተለመደው በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮአችንን እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ቤተሰቦች እንግዲህ ዛሬ በአዲስ ነገር መጥቼላችኋለሁ። እንደምታዩት እንደዚህ እንዳማረብኝ
ከአዲስ ነገሩ በፊት እንደዚህ ስላየሁሽ በጣም ደስ ብሎኛል። ደህና ስለሆንሽ፣ ብዙ ነገሮችን እያሳለፍሽ ያለሽ ሴት ነሽ። I know ጀግና እንደሆንሽ ጠንካራ እንደሆንሽ አውቃለሁኝ። ግን ደግሞ በዚህ ሰዓት እንደዚህ በዚህ ሁኔታ ስላየሁሽ በጣም ደስ ብሎኛል። ልክ እንደኔ ያንቺን ደህንነት በጣም አብዝተው የሚፈልጉ ወዳጆች አሉሽ። እስቲ የሩታ ወዳጆች ደስታችሁን በ like እየገለጻችሁልኝ ስሜታችሁንና ሀሳባችሁን ደግሞ በ comment ላይ እየጻፋችሁ ቪዲዮውን እንቀጥል።
ፍክት ድምቅ ብዬ ሽብርቅ ብዬ መጥቻለሁ ማለት ነው። እንግዲህ
Yeah፣ አምሮባታል አይደል? Yeah፣ ቀሚስ በጣም እንደሚያምርባት ከዚህ በፊት ተናግሬ ነበረ። Yeah፣ በጣም ያምርብሻል።
ሰሞኑ ከነበርኩበት mood የሆነ አሁን ላይ ከዛ mood የሚያወጣ moment ላይ ነው ያለሁት እና ደስ ብሎኛል።
ምን ተገኘ?
በደንብ relax እያደረኩኝ ነው አሁን። በጣም በጣም ደስ ብሎኛል። Especially ሰሞኑን በቃ የሚሆን የሚያስጠላ ድባብ ውስጥ ነበርኩኝ ታውቃላችሁ። በጣም ደብሮኛል። ግን ደግሞ እናንተ በደንብ strong ሆኜ እንድቀርብ ስለምትፈልጉ እንደዛ አይነት feeling እያሳየኋችሁ ነበረ። ግን ያው አላደለ
Yeah፣ እኛም በቃ ጥንካሬሽን ብቻ ነው የምንፈልገው። ደስታሽን፣ ሳቅሽን ነው የምንፈልገው። በጣም ብዙ ሰው የሚገርማችሁ ቀን እሷ community ላይ post ባደረገችው ነገር በጣም ብዙ ነገር ሲሏት ታዝቤያለሁኝ። አንዳንድ ሰዎች ለምን ነገርን እስከ መጨረሻው ድረስ አይታችሁ መፍረድ እንደማትችሉ ግራ ይገባኛል። በቃ ሁሌ ለፍርድ ችኮላ፣ ሰውን ለመውቀስ ምናምን። አረ አንዳንዴ እናገናዝብ እና እያስተዋለን እንጂ ሰዎች።
አንዳንድ ጊዜ መከፋት የሆነ መደበር ምናምን ይኖራል። አሁን ግን ከዛ mood ያኛው mood ቻው ብለነው ወደዚህኛው mood መተናል እና ደስ ብሎኛል። ዛሬ እንደዚህ አይነት ስሜት ይሰማኛል ብዬ feel አላረግም ነበር። Because የነበርኩባቸው እንዴት ነው አጋጣሚዎች እንደዚህ አይነት ነገር የሚመጣ አይመስልም። በእውነት ያን ቀን የሚያልፍ አይመስልም ነበረ።
Yeah፣ እኔም ከዚህ በፊት እላችሁ ነበረ፣ አንዳንድ ቀናቶች የሚያልፉ አይመስለንም። ነገር ግን ወደዳችሁም ጠላችሁም ሁሉን አሳላፊ የሆነው ፈጣሪ ዙፋኑ ላይ እስካለ ድረስ የትኛውም የትኛውም ነገራችሁ ያልፋል። አሁን ይህንን ቪዲዮ እያያችሁ ያላችሁ ውድ ቤተሰቦቼ ምናልባት የማልወጣው ነገር ውስጥ ነኝ ብላችሁ እያስባችሁ ሊሆን ይችላል። እኔ ይሄ ነገርማ በጭራሽ አያልፍም የምትሉት ነገር ይኖራል። ይኸውላችሁ ማግኘት ያልፋል፣ ማጣት ያልፋል። ይኸውላችሁ ደስታ ያልፋል፣ ሐዘን እራሱ ያልፋል። የማያልፍ ነገር ምድር ላይ በጭራሽ በጭራሽ የለም፣ በጭራሽ። ምክንያቱም አንድ ነው፣ በቃ ሁሉን አሳላፊ የሆነው ፈጣሪያችን በዙፋኑ ላይ ስላለ ብቻ። የአንዳችን ከአንዳችን የሚለያየው የቆይታ ጊዜው ነው እንጂ እመኑኝ አሁን ያላችሁበት እያንዳንዱ ነገር ያልፋል። ለማንኛውም ሩታዬ ግን ምን አግኝታ ነው ያኔ ያንን ሁሉ ነገር እያሳለፈች እያየናት ዛሬ በእንደዚህ አይነት ደስታ ውስጥ ያለችው ምን አግኝታ ነው እያላችሁ ያላችሁ ሰዎች ትኖራላችሁ። የተገኘው ይሄ ነው።
ቤተሰብ እንግዲህ መጥቷል፣ እንግዳዬ መጥቷል።
ማን ነው እንግዳው? እስከ መጨረሻው ድረስ ተመልከቱት።
Wow!
አምሮብሻል።
በጣም ያማረብህ አንተ ራሱ።
በጣም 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 ብዙዎቻችሁ ሩታዬ ቀን post ያደረገችው community post እኔም አጋርቸው ነበረ። ብዙ ነገር ስትሉ ነበር። ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማሳያችሁ ወሳኝ ቪዲዮና የማስተላልፈው መልእክት አለኝ። ነገር ግን አሁንም ሩታዬም የአብርሽ አብርሽም የሩታዬ ብቻ ነው የምትሉ like button ኑ ጋር እንገናኝ። እንዲሁም ሩታዬንም አብርሽንም ይሄን ቪዲዮ ስለቅ mention ስለማደርጋቸው comment ላይ ስሜታችሁን ጻፉላቸው፣ ያነቡታል።
እንዴት ነህ? ሰላም ነው?
አለሽልኝ?
ደህና ነህልኝ?
ሁሉ ደህና?
አለሁ ፈጣሪ።
የእውነቴን ነው የምነግራችሁ። ያንን ሁሉ ያሳለፈች ልጅ አሁን እንዲህ ስትስቅ ስላየኋት እኔ በጣም ደስ ብሎኛል። በጣም ብዙዎቻችሁ ደስ ይላችኋል ብዬ አስባለሁ። ያው እንግዲህ ደስ ያላችሁ የተለመደችዋ ቦታ እየተገናኘን ቪዲዮን እንቀጥለው።
የእውነት ደስታዬን ልገልጽላችሁ አልችልም። በሚቀጥለው ቪዲዮ ድንገት እድሉ ከተሰጠኝ ላሳያችሁ እችላለሁ ብዬ ገምታለሁ። የእውነት በጣም ነው የማመሰግነው።
By the way እየነገርኳቸው ነበረ፣ ፈቃደኛ ከሆነ ካሁን በኋላ ከእሱ ጋር አብረን ቪዲዮ ምን ሰራላችሁ ይሆናል ብያለሁኝ።
ሩታ እያለች ያለችውን ነገር በደንብ በትኩረት አዳምጡ። አንዳንዶች ይኸውላችሁ ቪዲዮ እስከ መጨረሻው ድረስ ሳታዩ፣ ነገሮችን እስከ መጨረሻው ድረስ ጠልቃችሁ ሳትመረምሩና ነገሮችን ሳትረዱ comment ለመስጠት አትሩጡ፣ አትሩጡ፣ በእናታችሁ አትሩጡ። ይኸውላችሁ ሁል ጊዜም እንደምላችሁ እስከ መጨረሻው ድረስ ተመልከቱት። እኔ ይኸውላችሁ በጣም ብዙዎቻችሁ እንደምታውቁኝ side ይዤ ወይም ደግሞ ለእገሌ ወግኜ የምዋጋ ሰው አይደለሁኝም። እንደሱ አይነት ባህሪ የለኝም። እኔ በቃ መሀል ላይ እቆምና ትክክል የሆነውን ትክክል፣ ትክክል ያልሰራውን ደግሞ ይሄንን ነገር አስተካክል ብዬ ነው የምናገረው። ወደ አንዱ ሰው ወግኜ አንዱን ብቻ እንድቀጠቅጥ አትጠብቁኝ። እንደዛ የምትጠብቁ ካላችሁ unsubscribe አድርጉና ከዚህ ቤት ውጡ፣ ውጡ። በቃ አሁኑኑ ማለት ነው። አሁንም ቢሆን አስረግጬ የምነግራችሁ ነገር የሚደብራችሁ ሰዎች ይደብራችሁ። እኔ ይኸውላችሁ ስለ እናንተ ምንም አይመለከተኝም። በጣም የሚወዱኝ ቪዲዮዎቼን ገና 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 ል post ተው ስል ጠብቀው የሚያዩ፣ ነገሮችን ከሁለት አቅጣጫ እንደዚህ ብቻ ሳይሆን እንደዚህም እንደዚህም የሚመለከቱ እጅግ የሚገርሙ ቤተሰቦች አሉኝ። እኔ እነሱ እውነታውን ከተረዱና ካወቁልኝ ለእኔ ከበቂ በላይ ነው። ወደ አንዱ side ወግኜ አንዱ ምንም ባላጠፋው የምቀጠቅጥበት ምንም አይነት ምክንያት የለኝም። እናንተ ራሳችሁ ወደ ልቦናችሁ ስትመለሱና ነገሮችን በጥልቀት ማገናዘብ ስትጀምሩ ተመልሳችሁ መታችሁ subscribe ማድረጋችሁ፣ በሀሳቦቼ መስማማታችሁ እመኑኝ እመኑኝ አይቀርም። ይሄ ደግሞ ቃሌ ነው።
ስለዚህ በዚህ አጋጣሚ በሚቀጥለው ቪዲዮ አብረን እንገናኛለን ብሎ ቃል ገብቷል ራሱ።
ተመልከቱ። አሁን ባሏ ነው፣ በቃ አዲስ ፍቅረኛ ያዘች። እሱ እኮ ሙስሊም ነው ልጁ፣ ምንድን ነው ከእሱ ጋር የምትሰራው ምናምን ስትሉ ነበረ። ምንም አይደሉም። ይኸውላችሁ በቃ just በመጥፎ ጊዜዋ ሲያጽናናት ሲያወራት ነገሮቿን ለማስረሳት ሲሞክር የነበረ ልጅ ነው። አጋጣሚ አሁን ተገናኙ። ይኸውላችሁ እንደዛ አይነት ነገር የጀመረችበት ሰው ቢሆን ፈቃዱ ከተሰጠኝና በቀጣይ ቪዲዮ ባሳያችሁ ደስ ይለኛል እያለ እየሰማችሁት ነው እሱ። እሷም ደግሞ በጣም በእርግጠኝነት ፈቃደኛ ከሆነ፣ እንዴ relationship ውስጥ ያላችሁትን ሰው ፈቃደኛ ከሆነ ብላችሁ ትጠይቃላችሁ እንዴ? ቃል ገብቷል ራሱ ትላላችሁ እንዴ? በቃ ይሄ እኮ ፍቅር እስከሆነ ድረስ፣ relationship እስከጀመራችሁ ድረስ እሱም የእሷ እሷም ደግሞ የእሱ ነች አይደል? እንዴት ነው እንደዚህ አይነት ነገር የማታገናዝቡትና comment ላይ መታችሁ ዝም ብላችሁ ዝባዝንኪያችሁን የምትነዙት? አሁንም ቢሆን ነገሮችን ቶሎ ለመፍረድ፣ ቶሎ ድምድም ውስን ለማድረግ አንቸኩል። በተቻለን መጠን መሀል ላይ ሆነን በዚህ ጋም በዚህ ጋም ያለው ነገር በትክክል እናዳምጥና ነው ከዛ በኋላ ነው judgment ና ውሳኔዎችን ማድረግ ያለብን። ስለ እነሱ ህይወት ማውራት እንኳን ካለብኝ ማለት ነው አስረግጬ ነው የምነግራችሁ። አሁንም ቢሆን ሩታ የአብርሽ፣ አብርሽም የሩታ ብቻ ነው። በቃ ብቻ ነው። እሺ፣ ይህንን ነገር በደንብ በደንብ እወቁ።
በጣም መልከኛ ነህ by the way።
አመሰግናለሁ። በእርግጥ ወንድ ልጅ መልክ አያስፈልገውም። ወንድ ልጅ ኪሱ ካበጠ በቂ ነው። ከዛ በኋላ ቤተሰቡን ካስተዳደረ በቂ ነው። So
አ አ አ brother፣ አትሳሳት። ወንድ ልጅ ኪሱ ካበጠ ሁሉም ነገር በቃ በቂ ነው ማለት አይደለም። በጣም ሀብታም ሆነው ማሰብ ማገናዘብ የተሳናቸው በጣም ብዙ ሰዎች አሉ። ገንዘብ ኪሳቸውን ስለወጠረው ብቻ ያዩዋት ሴት ሁሉ ሚስታቸው የምትመስላቸው፣ ካዩዋት ሴት ሁሉ ጋር አልጋ ላይ መጋደም ስኬት መስሎ የሚሰማቸው፣ ሰዎችን ልክ እንደ ዕቃ ኪሳቸው ውስጥ ወይም ባንካቸው ውስጥ ባለው ገንዘብ እንደፈለጉ ማድረግ የሚችሉ የሚመስላቸው በጣም ብዙ ሰዎች አሉና ወንድ ልጅ ገንዘብ ስላለው ሳይሆን አይምሮ ስላለው ብቻ በቂ ነው። በዚህ ጉዳይ ምን ትላላችሁ ቤተሰቦች? እስቲ comment ላይ የጻፋችሁልኝ።
ከዝንጀሮ መለስ ካለ ነው የሚባለው ወንድ ልጅ በቂ ነው።
በቂ ነው። አንተ
ዋና ውስጣችን ይመር።
አረ በጣም ታስደምማለህ እንዴ!
Yeah፣ ዋናው ውስጣችን ይመር። በቃ የሰው ልጅ ውስጡ ካማረ ውጩ ምንም ቢሆን፣ ይኸውላችሁ ምድር ላይ እኮ በጣም ብዙ ነገር አይተናል አይደል? እኔ መናገር አይጠበቅብኝም guys። ምድር ላይ በጣም ብዙ ነገር ተከናውኖ አይተናል። በቃ የሰው ልጅ ውስጡ ካማረ፣ ምን ጊዜም ፈጣሪ ከእርሱ ጋር ከሆነ፣ ልቡ ንጹህ ከሆነ በቃ ምንም ነገር ሊስተካከልለት ሊሳካለት ሰው ሁሉ ላይወደው አይችልም።
ሌላ ምን ነገር አለ? ምን የሚያስቸግርሽ ነገር አለ?
አሁን ምንም የለም። ማለት ሁሉንም አንተም እንደነገርከኝ ምንም አይጠቅምሽም። ራስሽን ከማድከም ራስሽን ከማዛል ውጪ ምንም የምታተርፊው የለም። ሁሉንም እርግፍ አድርጊው እንዳልከኝ cut cut ተደርጓል ሁሉም።
ጊዜም ወስደሽ በደንብ ማሰብ ትችያለሽ። ምንም ነገር የለም። በቃ ማለት ሁሉም ኃላፊ ነው። ሁሉም በቃ አንቺ ስትኖሪ ነው ሁሉ ነገር አሪፍ ሊሆን የሚችለው። ስለዚህ ራስሽን ለምን ትጎጃለሽ? አይደለም እንዴ?
ትክክል።
አንዱ ይሄዳል፣ ሌላኛው ይመጣል።
ደስተኛ ስለሆንሽ በጣም ደስ ብሎኛል ሩታዬ። ከዚህ በፊት ግን ሁሌም እንደምልሽ በነገሮችሽ መሃል ሌላ ሰዎችን አታስገቢ። ቢያንስ እንኳን በነገሮችሽ መሃል፣ በፍቅርሽ መሃል፣ በግንኙነቶችሽ መሃል ሌላ ሰው የምታስገቢ ከሆነ ህይወትን በደንብ ያየ የበሰለ፣ ነገሮችን ከአንድ ቦታ ብቻ ሳይሆን፣ ማለት ከአንቺ angle ብቻ ሳይሆን ከዛኛውም ሰው angle ሆኖ የሚያይ በሰል ያለ ተለቅ ያለ ሰው። ለዚህ ነው የአብርሽ አባት ጋሽዬና ያንቺም እናት ትምጣና ነገሮቻችሁ ቁጭ ብለው ይታዩ እያልኩኝ ሰሞኑን ስጮህና ስደርቅ የነበረው ለዛ ነው። Of course ይኸውላችሁ እኔ አንዴ ከተናገርኩኝ ተናገርኩኝ ነው። በጣም በቅርቡ በጣም በቅርቡ አብርሽና ሩታ ወደ ነበሩበት ቦታ እንደሚመለሱ እርግጠኛ ነኝ በጋሽዬና በሩታ እናት ምክንያት። ነገር ግን ያ እስከሚሆን ድረስ ልብሽ ያንቺም የአብርሽም ልብ መድማት ስለሌለበት፣ I know ጥፋት ቢኖርባችሁ ማለት ነው፣ ልባችሁ መድማት ስለሌለበት መሀላችሁ ሌላ ሰው አስገብታችሁ ሀሳብ እንዲሰጣችሁ፣ ሀሳብ እንዲያዋጣላችሁ፣ ነገሮቻችሁን እንዲያበላሽና እንዲያቆረፍድ አትፍቀዱለት። ሩታ ይሄንን ቪዲዮ እንደምታየው እርግጠኛ ነኝ፣ አውቃለሁ። በጣም ብልህ ነሽ፣ በጣም በቃ ጎበዝ ሴት ነሽ። ግን እነዚህን ነገሮች ደግሞ በደንብ ከሀሳብሽ ውስጥ መለየት የለብሽም። ለማንኛውም ግን በድጋሜ ላለው ደስተኛ ስለሆንሽ፣ በዚህ ሰዓት እንዲህ ስትስቂ ስላየሁሽ በጣም በጣም ደስ ብሎኛል።
እና በዚሁ አጋጣሚ ስላገኘው በጣም ደስ ብሎኛል።
እኔ በጣም ደስ ብሎኛል። በነገራችን ላይ በጣም አስለፈለፍኩሽ ማለቴ ውሃ እንኳን ጠብ አላለም አፍሽ ላይ። በእርግጥ የኔ ንግግር ምግብ ይሆንሻል ብዬ አስባለሁ። ግን ምሳ ብንበላ ደስ ይለኛል።
ከዚህ በላይ እሺ፣ በጣም ደስ ይለኛል።
የእውነት።
ያው እዚህም ካፌ ስላለ እኔ አትክልት ነገር ይመቸኛል።
አንቺ የወደድሽው የኔ ፍላጎት ነው። እሱን እንብላ እንሂድና አይሻልም?
ደስ ይለኛል።
ያሉትን ይበሉ።
እውነቴን ነው የምነግራችሁ። ይህን ቪዲዮ ለመስራት የተገደድኩበት ነገር ሰዎች ለምን ነገሮችን እስኪያጣሩ ድረስ ትዕግስት እንደሌላቸውና ለመፍረድ እንደሚቸኩሉ ስለማይገባኝ ነው። በቃ አይገባኝም። እኔ ለምንድን ነው የምትቸኩሉት? ለማንኛውም እናንተም እስኪገባችሁ ድረስ ጊዜ ስለሚወስድና ሲገባችሁ ተመልሳችሁ ስለምትመጡ አሁን ላይ ልቦና ይስጣችሁ ከማለት በስተቀር ሌላ ምንም ልላችሁ አልችልም። የሩታዬና የአብርሽ ወዳጆች ግን በጣም ደስ እንዳላችሁ ምንም ጥርጥር የለኝም። በዚህ ደረጃ ሳቋን በማየታችሁ ማለት ነው። ለዛሬ የነበረኝ ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እስካሁን ቆይታችሁ ለዚህ ቤት ለዚህ ቻናል አዲስ መሆን ስለሌለባችሁ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን ነክታችሁ እንዲሁም ይህንን ቪዲዮ like በማድረግ ሀሳብና አስተያየቶቻችሁን በቪዲዮ ላይ ምን ልጨምር ምን ልቀንስ በ comment እየነገራችሁኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን ምረጡና እያያችሁ ሲዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።